በኢትዮጵያ ዘመን አቆጣጠር አሮጌው ዓመት አልፎ አዲስ ዓመት ሲጀመር ዕለቱ ቅዱስ ዮሐንስ፣ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። በአዲስ ዓመት መባቻ በወረሃ መስከረም ጋራ ሸንተረሩ በአደይ አበባ ያጌጣል። እንደ እጽዋቱ ሁሉ ሰው መስከረም ላይ በተስፋ ስሜት ይለመልማል። ከወዳጅ ዘመዱ ጋር መልካም ምኞቱንም በአገኘው አጋጣሚ ሁሉ ይለዋወጣል። በአዲስ ዓመት ልጆች አዲስ ልብሳቸውን ለብሰው በደስታ የሚፈነድቁበትና የአዲስ ዓመት ዝማሬ አበባየሆሽ በማለት የሚጨፍሩበት ጊዜም ነው። ሆ ብለን መጣን ሆ ብለን፣ ጌቶች አሉ ብለን ሆ ብለን መጣን ሆ ብለን፣ እሜት ያሉ ብለን በማለት ዝማሬ በአዲስ ዓመት ማለዳ ጀምሮ ያሰሙናል። ከአበባየሆሽ ጋር በተያያዘ በርካታ ትውስታዎች ያላቸው ሰዎች አሉ። አብዛኛውን ግን ከልጅነታቸው ጋር ያያይዙታል። ለጭፈራ መቧደኑ፣ አለቃ መምረጡና ሌሎች ዝግጅቶች የአበባየሆሽ አይረሴ ክንዋኔዎች ናቸው። ለመሆኑ የአበባየሆሽ ጭፈራ በምን መልኩ ይታወሳል? የተወሰኑ ተመልካቾችን አናግረናል።
ብዙነሽ እባላለሁ።
ስጦታ ሳሙኤል፣
አዜብ ዘሮ ከበበች ተሾመ፣ ናኑ እባላለሁኝ።
ጽዮን ጌታቸው። ከበዓል ጋር በተያያዘ ለየት ያለ የምታስታውሹ ነገር ካለ?
በዓል ሲመጣ ማስታውሰው ነገር ልጅነት ማለት አሁን ላይ ሳይሆን በፊት አዲስ ልብስ ይገዛልናል ምናምን ምናምን ነገርና እሱን ልብስ ለብሰነው ነው የምናድረው። አታወልቂውም፣ ብርቅ ሆኖና ጠዋት ከጓደኞችሽ ጋር ተገናኝተሽ ለማሳየት ያለውን ነገር ሁሌ አስታውሰዋለሁ ማለት ነው። ከአይምሮ የሚጠፋው ነገር በቃ እሱ ነው።
ከአበባዮሽ ጋርስ በተያያዘ ብዙ ጊዜ ሴቶች እንግዲህ አበባዮሽ ግድ ነው። የምታስታውሽው ነገር?
ማስታውሰው ነገር አብሮነታችን ምናምን፣ የምትጨፍሪው ነገር፣ በየቤቱ ስትገቢ የተለያየ ነገር ይገጥምሻል። አሪፍ ብር የሚሰጥበት ቤት አለ። ውሻ አስደንግጦሽ ምናምንም ትወጫለሽ ምናምን። አበባዮሽ በተለይ ለሴቶች ትልቅ memory አለው መሰለኝ አይደለ? ትጠብቂዋለሽ ምናምን፣ ጸጉርሽን ትሰሪያለሽ፣ ዘንጠሽ ነው። 15 ቀን ምናምን ነገር ሲቀረው ከበሮ ታዘጋጃለሽ ምናምን። Process ኡም ሁሉ ነገሩ ደስ ይላል። አበባዮሽ ትልቅ ትዝታ አለኝ በጣም ማለት ነው።
ከአበባዮሽ ጋር በተያያዘ ብቻ ልጅ እያለሁ አስታውሳለሁ፣ ፒያሳ አካባቢ አበባዮሽ ልንጨፍር ሄደን የካፌ ውስጥ ነው እና ብዙ ሰዎች ተቀምጠዋል እና ሰዎች አበባዮሽ ስንጨፍር ደስ ብሏቸው ልንሸለም በቃ እኛም ጓጉተንና እያንዳንዱ ስሙኒ ስሙኒ ሳንቲም ተሰጥቶናል አስታውሳለሁ ይመስለኛል፣ ከዌተሮቹ ይመስለኛልና ስሙኒ ስሙኒ ሳንቲም ተሰጥቶናል አስታውሳለሁ። አሁን ላይ ዋጋ የለውም፣ ግን በዛ ሰዓት እኛ የ90ዎቹ ልጆች በስሙኒ ትልቅ ነገር ነው።
አዲስ ዓመት ያው እንግዲህ ለሴቶች በተለየ መልኩ ያለው አበባዮሽ የምንልበት፣ ጥሩ ጊዜ የምናሳልፍበት፣ ሴቶች እንደመሆናችን በተለየ መልኩ የምንታይበት ጊዜ ወቅት ነው ለኛ።
አበባዮሽ ማለት በአመት አንድ የሚከበር ነገር ነው እና ሁሉንም የክርስትና እምነት ተከታዮች ሁሉንም የሚያካትት ነው። ሁሉንም ማለት ነው። በዛ ነገር ደስ ይለኛል።
እንግዲህ አበባዮሽ ያው ሴቶች እኛ በእኛ ሰዓት ሴቶቹ እንትን ብለን በልጅነታችን እንጨፍራለን በየመንደሩ እየዞርን፣ ያው ያችን አበባዮሽን እንትን እንላታለን ማለት ከጳጉሜ 5 ጀምረን እስከ መስከረም 1 እስከ 6 ድረስ ነው የምንጨፍረው የነበረው ድሮ ማለት ነው። እንትን ሳር እንግጫ ነገር እንትን ብለን ማለት ነው። እና በየመንደሩ እየዞርን ገንዘባችን አሰባስበን እንካፈላለን። ያው የልጅነት ነገር ነው፣ ብዙ ነገር እናደርገዋለን ማለት ነው በራሳችን።
አበባዮሽ እኔ አብዛኛው ጊዜ የማሳልፈው ቤተክርስቲያን አገልግሎት አለን እና ልክ አበባዮሽ ሲደርስ ተሰብስበን ሴቶች ነጭ አደይ አበባ አዘጋጅተን ምን ብለን በየቤቱ እየዞርን ከበሮ ይዘን እየዘመርን አበባዮሽን እናሳልፍ። ቤት እየዞርን ነው የምንለው። ያው ውሻ ያባረናል። ሁሌ የማይጠፋው ነገር እሱ ነው። ውሻ ያባረናል፣ ምን ይለናል። እሱ ትውስታ አለ።
አዲስ ዓመት አበባዮሽ ሲመጣ እንጨፍራለን። ሹሩባ ጸጉራችንን ተሰርተን ምን ብለን አምረን ደምቀን አዲስ ዓመትን ለመቀበል እንደሱ ነው የምናደርገው።
በዓል አበባዮሽ ምናምን ሲባል ቤተ ክርስቲያን ነበርን የምናገለግለው እና ዞረን አበባዮሽ እንል ነበር፣ ያው በቤተ ክርስቲያን ማለት ነው። እና አንዳንድ ቤቶች ያው አሪፍ ይሰጡናል፣ አሪፍ ብር።
እንዴት ነበረ? ትልቁ ብር ስንት ነው የደረሰ?
እውነት ለመናገር አላስታውስም ስንት ብር እንደደረሰኝ። ምንም ቁም ነገር እኮ አሰሪበትም፣ ግን የዛን ቀን በጣም ሀብታም ነሽ፣ ማትገዢው ነገር የለም፣ ትጋብዣለሽ ምናምን ነገር፣ ጣፋጭ ነገር በደንብ ነው የምትበዩ ምናምን፣ ግን ደስ ይላል ማለት ራስሽ ነሽ የምታዥበት ገንዘቡን፣ ነጻነት አለሽ ምናምን። እና ብሩን ባላስታውሰውም ግን በጣም ወደው በዓል ነው በጣም ማለት ነው።
ትንንሽ ቤቶች ናቸው አሪፍ ብር የሚሰጡት የነበረ። የዛኔ 100 ብር ይሰጠናል እና ምሳ ምናምን እንበላለን፣ ምሳ እንበላለን። ግን 100 ብር ነው ትልቁ የዛኔ።
ስድስት ሆነን ነበር ትዝ ይለኛል። እና አንድ ሰው ቤት ጋር ነው የምናስቀምጠው፣ እናታቸው ጋር ወይንም አባታቸው ጋር ነበር። ከጓደኞቼ መሀል አንዳቸው ጋር ነበረ የምናስቀምጠው ብሩን እና የምንካፈለው እኩል ነው። ፋርዳ ከመጣ ደግሞ ያ ቤተሰብ የሆነው ሰው ይጨመርለታል።
ትዝ አይለኝም ግን ይቺ በቃ ያስሙን ትውስታ አለችኝ። ያው ዞሮ ለእናታችን ብዙዎቻችን ለቤተሰብ ነው የምንሰጠው። እኔም ቢሆን በሰዓቱ ለእናቴ ነው የሰጧት ብዬ አስባለሁ፣ ግን ረስቼዋለሁ።
በጣም ትልቅ ብር የምንለው እንትን ያው በሳንቲም ደረጃ ነበር የሚሰጠን፣ በብር ደረጃ ሳይሆን በሳንቲም ደረጃ። ለእኛ 50 ሳንቲም ትልቅ ናት በዛን ጊዜ በቃ። እና ስሙኒ ራሷ ታያት ያኔ ባስ የምንሄድበት አለ ስንማር በቃ ያቺ ትልቅ ለእኛ ከባድ ናት ያቺ ስሙኒና 50 ሳንቲሟ።
ምን አድርገውበታል? የመጀመሪያ
እኔ ከረሜላ ገዝቼ ከወንድሞቼና ከእህቶቼ ጋር ነው እንትን ያልነው። በቃ ሌላ ምንም አድርገው ነገር የለም።
ሙሴ ከመቃብር ኤልያስ ከሰማይ ከጌታ ጋር ዋሉ በደብረ ታቦር ላይ። ሶስት እንደሚሆኑ ጴጥሮስ ዘንግቶ ነው ከአንድ ወልድ ጋር ቤት እንስራ ያለው። ደሮስ መልካም ነበር ታስቦ ቢሰራ ብዙ ላይ ቀመጥ የሰማይ ሙሽራ። አብ ፍቅሩን ለመግለጽ በሰማያት ሆኖ ድምፅ አስተላለፈ በደመና ጭኖ። ሙሴና ኤልያስ ገዳምን ሲመኙ ሚስጥር ጎትቷቸው በደብር ተገኙ። አባት ሲመሰክር ልጁን አስተዋውቆ ደመና ሲናገር አንደበቱን ልቆ ጴጥሮስ ተዘጋጀ ቤት ሊሰራ ታጥቆ እያለ ይቀጥላል።
ከብረው ሊቆዩ